ለምንድን ነው የጮህነው? በወረቀት መጠየቅ አይቻልም ቢባል እስከዛሬ በወረቀት ጠይቀን የውሱን አጥተናል። አንዳንዴ መጮህ ያለብን ቦታ አለ፣ ዝም ማለት ያለብን ቦታ አለ። በሰው ነፍስ መደራደር ስለሌለብን፣ በወንድማችን ነፍስ መደራደር ስለሌለብን ጮህን።
2 ሰዓት ከ40 ደቂቃ አካባቢ ፕሬዚዳንቱ ቆሞ አይተዋል። ታዲዮስ ውጪ ላይ ቆሞ፣ እሳቸው ደረጃ ላይ ቆሞ ታይተዋል። ምን ሊሰሩ መጡ?
አዲስ ኪዳንን ብሉይ ኪዳንን ሳያውቁ ግን የቴዎሎጂ ደቀ መዛሙርት ወይም የቴዎሎጂ ምሩቃን ተብለው ሊወጡ የተደረጉ የተፈረደባቸው department ኦች አሉ።
ልጁ ሲጠፋም እንደ መረጃ ያደረግነው እኛ ስልክ ላይ የገባውን text ና ታዲዮስ የሰማውን የማስፈራራት ቃል ነበረ። ከዛ ተነስተን እንዴት አለ።
የማወቅ ግዴታቸው ነው፣ የኔ አይደለም። ምክንያቱም ከሀገረ ስብከት ተፈራርሞ የተቀበሉት እነሱ ናቸው እንጂ እኔ አይደለሁም።
ግቢው ከአመት ወደ አመት እየተበላሸ የመምጣቱ አንዱ ማሳያው library ውን ማየት ብቻ በቂ ነው።
የሚገርመው ነገር ትምህርት ያቋረጠ ግን attendance ላይ ያለ ተማሪ አለ። ትምህርት ላቋረጠውም B ተሰጥቶታል። የለም እኮ ተማሪው።
ይሄ ዶግማ ማፋልስም ስርዓት ማፋልስም አባትና ልጅ በሚነጋገርበት ቋንቋ ነው የተነጋገርነው።
እውነት እንነጋገር ከተባለ ግቢው ውስጥ ተምረን ከምንይዘው ይልቅ ግቢው ላይ በመቆየታችን የምናጣቸው ብዙ ነገሮች እንዳሉ ነው የማምነው። የምናጣቸው የምናውቃቸውን እንኳ አጥተን እንድንሄድ ነው እየተደረግን ያለ ነው።
በነገራችን ላይ ሰነፎች ናቸው ከተባለን ያለነው ትምህርት ቤት ነን። ስንፍናችንን አሸንፎ ሰብሮ እኛን ጎበዝ ማድረግ የመምህራን ግዴታና የትምህርት ቤቱ ግዴታ ነው።
አስተምሩን፣ በስርዓት አስተምሩን። በአባቶቻችን ፈንታ መተካት እንፈልጋለን። ብዙ ኃላፊነት ያለብን ሰዎች ነን። ስለዚህ አስታጥቁን ነው ያልነው። ከዚህ የተለየ ነገር የለውም እና
አንድ ኮማንደር እጅግ በጣም ብዙ የሆኑ ከ15 የሚበልጡ የህግ አስከባሪ አካላት ስናለቅስ አይተው በእውነት እኔ የመንግስት አካላት ጋር ጸብም የለንም፣ ላመሰግናቸውም ወደ አብረውን አልቅሰዋል። በተደረገው ነገር በእኛም ሁኔታ አዝነዋል። ተንከባለናል አልቅሰን።
ሲጀምር ታዲዮስ ተገኘ የሚባለውን ወሬ ሲያስወሩ የነበሩት እነሱ ናቸው።
በትክክል አስተምሩን ማለት ሰነፍ የሚያስብል ከሆነ በጸጋ ነው የምንቀበለው። ያ አይደለም፣ ጥያቄውን ላለመመለስ የሚደረግ ስራ ነው ይሄ።
እኛ ዓለም አቀፋዊ መድረክ ላይ ቀርበን መሳተፍ የምንችልበት እውቀት አስጨብጡ። ይዘቱ ይሄ ነው፣ መሰረታዊ ይዘቱ።
እሺ፣ እንኳን ደህና መጣችሁ። በጓደኛችሁ ላይ የተደረገው የእገታ ነገር ነበረ። ግን እነሱ ይህንን ተግባር ለመፈጸም ምን የሚያነሳሳቸው ነገር ይኖራል? ስልጣን አላቸው፣ ሁሉ ነገር አሁን እንዳደረጉት ማባረር ይችሉ ነበረ። አሊያም በሌሎች መንገዶች ደግሞ ችግሩን መፍታት የሚችሉበት መንገድ አለ። እንደ አንድ ሃይማኖት አባትም ስናየው ደግሞ ማገቱ ደግሞ እንደ ደህንነትም ሲታይ ደግሞ በመንግስትም አካል የሚታይበት ነገር አለና ወንጀል ነው እና ይህንን ያህል ለማስኬድ ምን ያህል ድፍረት ይኖራቸዋል ተብሎ ይታሰባል?
ይህን ወንጀል ይፈጽማሉ አላለም ታዲዮስ፣ ወይም ፈጽመዋል ብሎ አላረጋገጠም። ይህንን የማረጋገጥ የፖሊስ ስራ ነው በእርግጥ። ነገር ግን ፖሊስ ከምን ተነስቶ ነው ምን ላይ የሚደርሰው? መረጃና ማስረጃዎችን ይፈልጋል። ከጥቃቅን መረጃዎች ተነስቶ ወደ ማስረጃዎች ደርሶ እውነታው ላይ ይደርሳል። ይህን እንድንል ያደረገን በነገራችን ላይ እኛም እዚህ ነገር ውስጥ የገባ ነው ወይም ከትምህርት ቤት የተባረርንበት አንዱ የሚለው እሱ በታገተ ጊዜ የጮህነው ጩኸት ነው። ምንድነው እንዲህ እንድንል ያደረገን ካልን ታዲዮስን ያ የተባለው ግለሰብ ሲያስፈራራው ሐሙስ ዕለት ቀን አስፈራርቶት ማታ እኛ አርዮስፋጎስ በተባለች የምንሰበሰብባት የትምህርት ቤቱ ቦታ ላይ ታዲዮስ ከስልኩ ከፍቶ ድምፁን አሰምቶን ነበረ። ፍርሃት እንደነበረው ምን እንደተባባሉ አሰምቶት ስለነበር ያንን እኛ ስለሰማን ተጠራጠርን። እንዴት በቃ አንድ ነገር ሊያደርጉን ይችላሉ የሚል ጥርጣሬ ደረሰን። ወዲያው የዛን ቀን ማታችን text ደረሰን። ይሄን የምታስፈርመውን ነገር ካላቆምክ፣ ለሱ በቃል የተባለውን ማለት ነው፣ ካላቆምክ አናውን በሚል አንድ በማናውቀው ቁጥር ይሄን የምታስፈርመውን ነገር ካላቆምክ ራስን ቆሻሻ ቦታ ታገኘዋለህ ተብሎ ከ8 በላይ ልጆች ላይ ተላከ እና ሁሉም ላይ መደናገጥ ፈጠረ። እንዲህ ይሄ ነገር እንዲህ ሊያስቆጣቸው ይችላል እንዴ? ስለ ቤተክርስቲያናችን መጠየቃችን፣ የተሻለ ትምህርት መፈለጋችን፣ በነገራችን ላይ የተለየ አቋም የለንም፣ ትምህርት ጉዳይ ነው። እንደዚህ ችግር ይፈጥራል እንዴ ብለን ቆም ብለን አሰብን። ያው መልካም ነገር ስናስብ ክፉ ሊያስብ የሚችል ሰው ይኖራል በሚለው ተረዳን። ልጁ ሲጠፋም እንደ መረጃ ያደረግነው እኛ ስልክ ላይ የገባውን text ና ታዲዮስ የሰማውን የማስፈራራት ቃል ነበረ። ከዛ ተነስተን እንዴት አለ ስንል አጋጣሚ ከሰዓት አካባቢ የታዲዮስ እህት እኛ ግቢ ትመጣለች፣ አገኘችን፣ እሷን አረጋጋን። ያው ሀገረ ስብከቱ ፈርሞ የላከው አምኖበት የላከው በስነ ምግባርም በእውቀትም በሃይማኖትም ችግር የለበትም ብሎ ስላመነ ይሄ ልጅ ወደዚህ ግቢ ልኮታል። ስለዚህ ገብተሽ ወንድሜ ብለሽ ጠይቂ ያለን ገባች። አንድ ሶስቱ ነው ይመስለኛል የገቡት። ገብተው አናግረዋል እና ወንድምሽ ጠዋት ይመጣል። እኔ እሷ ቀርባ ሁሉ ይሄን ብትናገር ደስ ይለኛል። የታዲዮስ እህት ወንድምሽ ጠዋት ይመጣል ግን ምከሪው ተባለች አይደል? ማታ እኛ ተረጋግተን ቁጭ አለን። በቃ አይ ገባን። አሁን ዝም ብሎ ተነስቶ የጠፋን ሰው አይ በቃ ተውት ነገ ይመጣል ስንባል አሃ ነገሩ እንደዚህ ነው እንዴ፣ በቃ አካሄዳችንን እናስተካክል፣ እንደዚህም አስበዋል፣ ብቻ ልጁ በሰላም ይምጣ ብለን ጠዋት ደረሰ። ጠዋት መታ ስትጠይቅ እንግዲህ ፖሊስ ይዞታል ጉዳዩ፣ ምንም ማድረግ አንችልም፣ ፖሊስ ነው የሚነግራችሁ ተባልን። ያ ለኛ ምን ሆነ? ክፍተት ፈጠረ። በአንድ ቀን የተቀየረ ቃል እህትየው እንደዛ ብላ ስትለን ማመን አቃተን። ስለዚህ ይህንን ለፖሊስ ተናገርን። ስለዚህ ከዛ ነገር ተነስተን ነው ትምህርት ቤቱ እያለን ያለን እንጂ እከሌ ብለን በስም ያገተው እሱ ነው አላልንም። ግን ይሄ ልጅ ማንም በስነ ምግባር በሌላም ነገር ከሰው ጋር ተጣልቶ አያውቅም። Political ችግር የለበትም። ማንም ይሄን ሊያደርግበት አይችልም ነው እኛ ጥያቄ። ሁለተኛ እግር በእግር ከስላሴ ጀምሮ ተከታትሎ ያቺ የማታመች ቦታ ላይ የታገተበት ምክንያት ከዚህ ሊወጣ አይችልም። ያንን ብለን ነው ያንን ጥርጣሬ አንስተን ነው ለፖሊስም ስንናገር የነበረውና ወንድማችንን አጣነው። ትምህርት ቤቱ አንድ ተማሪ ጠፍቶብኛል ብሎ official ያሳወቀው ነገር ስለሌለ በጣም ተናደናል። ለምን እኛ የአዲስ ኪዳን ተማሪዎች ነን፣ የአዲስ ኪዳን ሰዎች ነን። በአዲስ ኪዳን ከሰው ልጅ የሚበልጥ ምንም ነገር የለም። እኛ የምንማረው ለሰው ነው፣ የምንኖረው ለሰው ነው። ለምን እግዚአብሔር ሰው የሆነለትን ሰው ከጥፋት ጎዳና ለመመለስ ከእግዚአብሔር ጋር ለማገናኘት ነው ሰባኪ የምንሆነው እንጂ የግል አጀንዳ እንደ ይሄ ልጅ እኮ ከባህር ዳር ዩኒቨርሲቲ 3.8 አምጥቶ የተመረቀ ልጅ ነው። ስራውን የመንግስት ስራውን ትቶ ነው የመጣው። ገንዘብ ፈልጎ ወይም ሌላ አላማ ካለው የቀደመ ህይወቱ ይሻለው ነበር። ሁሉን ትቶ ግን ቤተክርስቲያን መጥቶ በእንደዚህ አይነት መልኩ በመፈተኑ ተሰማን፣ ጮህን። ጩኸታችን እንዴት ነበረ ካላችን አቡነ ኤፍሬም ሞቱ ተባልን፣ ጠበቅን። ታዲዮስ የለም። ታዲዮስ ነው ሙሉ መረጃችንን የያዘው፣ ወረቀቱን የያዘው። በሰዓቱ ገብተንም ስናነብ እንደ አንባቢ እንዲቀመጥ ያደረግነው ሰው እሱን ነበረ። ተመልሰን መተን ትምህርት ቤቱ ላይ ጮኸናል። እቺ በቪዲዮ ማስረጃ አለችን። እንደምታየን ወጣቶች ነን። መጣን፣ ግን ያው መንፈሳዊነቱም አለ። ኑ እኛ ቁጭ እንላለን፣ ውጡና አናግሩን ብለናል። ውጡና ስለ ልጁ ያለው ሁኔታ አስረዱን ብለን አልቅሰናል። ሰው ለሰው የሚል መዝሙር ዘምረናል። ይሄ ሲሆን ቦታውን ያው 4 ኪሎ ነው፣ ጥንቃቄ የሚፈልግ ቦታ ነው። ቤተ መንግስትና ቤተ ክህነት አብሮ ያለበት ቦታ ነው። ስለዚህ አንድ ኮማንደር እጅግ በጣም ብዙ የሆኑ ከ15 የሚበልጡ የህግ አስከባሪ አካላት፣ ሁለት የመከላከያ ፖሊስ፣ አራት ፌዴራል ፖሊስ ቆሟል ከቦን እና ስናለቅስ አይተው በእውነት እኔ የመንግስት አካላት ጋር ጸብም የለንም፣ ላመሰግናቸውም ወደ አብረውን አልቅሰዋል። በተደረገው ነገር በእኛም ሁኔታ አዝነዋል። ተንከባለናል አልቅሰን ወንድማችን የጠፋው እንዴት የት ጠፋ ብለን ትምህርት ቤቱ ላይ ጮህን። ስለዚህ ወንጀል ሰርተን ቢሆን በዛ ሰዓት መታሰር ነበረብን። ጥፋት አጥፍተን ቢሆን፣ ሰው ደብድበን ቢሆን፣ መስታወት ሰብረን ቢሆን ብንታሰርም ይገባናል። ግን ቁጭ ብለን እንደ ተማሪ አልቅሰናል፣ ጮህናል። ለምንድን ነው የጮህነው? በወረቀት መጠየቅ አይቻልም ቢባል እስከዛሬ በወረቀት ጠይቀን የውሱን አጥተናል። አንዳንዴ መጮህ ያለብን ቦታ አለ፣ ዝም ማለት ያለብን ቦታ አለ። በሰው ነፍስ መደራደር ስለሌለብን፣ በወንድማችን ነፍስ መደራደር ስለሌለብን ጮህን። ከዛ በኋላ መጥተው ያለውን ነገር አብረን እንከታተላለን ብለው መልስ ሰጡን። አሁን ግን በዛች የተነሳ ነው የተባረርነው። አንዱ ክስ በዛ ነው። ይበልጥ ደግሞ ወንድማችን ያስረዳል።
መልካም። ይሄ የመባረራችሁ አንደኛው መንስኤ የሆነው በፓትርያርኩ በር ላይ ሄዳችሁ መጮኻችሁና ማጨብጨብ መዘመራችሁ በዛ ወቅት ስርዓተ ቤተክርስቲያን አያፋልስም ወይ ብለውም ተናግረዋል። መዘመራቸው ይህ ወቅት የጾም ወቅት ነው። መዘመራቸው፣ ማጨብጨባቸው፣ መጮኻቸው ከስርዓተ ቤተክርስቲያን ጋር አያፋልስም ወይ? ይህን እንዴት ትመለከታለህ አንተስ?
እሺ፣ አመሰግናለሁኝ። የሚገርም ነው። የምንም ጭብጨባ፣ ድብደባ፣ እገታ የሚባል ነገር የለም።
የሆነ ሁሉ በስርዓት ነው የሆነው። እኛም የምንማረው የቤተ ክርስቲያንን ትምህርት ነው የምንማረው። እዛ ጋርም ያሉት እንዲህ ብለውም የተናገሩት መምህራኖቻችን ናቸው። የሚያስተምሩን እነሱ ናቸው። እኛ አሁን ብንጠየቅ እንኳን የእነሱ ውጤቶች ነን እና የእነሱ ውጤት ከተበላሸ መቼም ኃላፊነቱን መውሰድ ያለባቸው እነሱ ናቸው ብዬ አምናለሁ። ወደ ዋናው ነገር ስመለስ ግን ምንም አላጨበጨብንም፣ ዘምረናል። የዘመርነው መዝሙር የንስሐ መዝሙር ነው። ቁጭ ብለን በስነ ስርዓት እነሱ ቁሞ እኛ ወለል ላይ ነው የተቀመጥነው። በዚህ አጋጣሚ ቁጥራቸው 17 የሚሆኑ በስነ ስርዓት 17 የሚሆኑ የፖሊስ አባላት ቅድም ወንድሜ እንደገለጸው ሁለት መከላከያዎች እና አራት ፌዴራል ፖሊሶች ነበሩ። በእንዲህ አይነት ሁኔታ ውስጥ ሆነን መረበሽ፣ ማጨብጨብ፣ መደባደብ ይቅርና ለራሳችን እንፈራ ነበር። ለራሳችን እንፈራ ነበር። ሆነም ቀረም ግን ይሄ ሃይማኖትን ስርዓትን የሚያፋልስ ነገር አይደለም። ከሰው የሚበልጥ ነገር የለም። የጠፋው ሰው ነው። ያልነውም ቃል በቃል class ገብታችሁ ተማሩ፣ ልጁ ይመጣል ነው ያሉን። ልጁ የትም አይሄድም፣ እኛም እንፈልገዋለን የሚል ነገር ነው። የፌዝ ንግግር ነበር ሲናገሩ የነበረው። እኛም ያልነው መልስ ይምጣ፣ ወንድማችንን እናግኘው፣ ከዛ በኋላ እንማራለን፣ ከዛ በኋላ እንጠያየቃለን። ሌላ ምንም ጥያቄ የለንም። በሰዓቱ ጥያቄያችን ታዲዮስና ታዲዮስን በተመለከተ ብቻ ነው። የጸጥታ አካላት አሉ ብያችኋለሁ። ምክትል ፕሬዚዳንቱ፣ አካዳሚክ ዲኑ ነበሩ፣ አስተዳደሩ ነበሩ። አንድ በቅርብ ደግሞ የተቀጠሩ አንድ ፕሬዚዳንት ነበሩ። ይሄ ሁሉ በሆነበት ልጃችንን አምጡ። ግድ መጠየቅ ያለብን ደግሞ እነሱ ነው። እኔ ሌላ ቦታ አልጠይቅም። ሲጀምር ታዲዮስ ተገኘ የሚባለውን ወሬ ሲያስወሩ የነበሩት እነሱ ናቸው። እኛ ግን አልጠየቅንም። ተገኘ የሚባለውን ነገር ራሱ አልጠየቅንም። ምክንያቱም እኛ የምንጠብቀው አንደኛ ይሄ ልጅ ወንጀል ተፈጽሞበታል። ወንጀሉን የማጣራት ስራ የሚሰራው ፖሊስ ነው። ሁለተኛ ነገር ደግሞ የተወሰደው ከትምህርት ቤት ነው። መመለስም ያለበት ወደ ትምህርት ቤት ነው። ስለዚህ መልሱ ማግኘት የምንችለው ከነዚህ ሁለት አካላቶች ናቸው እና ፖሊስም አልነገረንም በሰዓቱ፣ ትምህርት ቤቱም አላሳወቀንም እና አምነን መቀበል አልቻልንም። ይሄንን ሲያደርጉ ነው እንግዲህ ፊት ለፊት ላይ እንደዚህ መነጋገር የመጣው። ይሄ ዶግማ ማፋልስም ስርዓት ማፋልስም አባትና ልጅ በሚነጋገርበት ቋንቋ ነው የተነጋገርነው። ማንንም አላስቀየምንም። ማንም ይውረድ ይምጣ በቃ ውለዱ አላልንም። ልጁ ከዚህ ግቢ ነው የተወሰደው። 2 ሰዓት ከ40 ደቂቃ አካባቢ ፕሬዚዳንቱ ቆሞ አይተዋል። ታዲዮስ ውጪ ላይ ቆሞ፣ እሳቸው ደረጃ ላይ ቆሞ ታይተዋል። ምን ሊሰሩ መጡ? የ class ሁኔታ የሚከታተሉ ከሆነ እኛ class የምንማረው ሶስተኛ ህንፃ ላይ ነው። ቢሮአቸው ከሆነ ሁለተኛ ላይ ነው ያለው። ታችኛው ለቢሮም ለትምህርትም አይገለገሉበትም። ማለት ለገበያ ነው ተከራይቶ ነው ያለው እና ምንም አያገናኛቸውም። ይሄ ስራ ሲሰራ ነበረ። ትላንትናም እሁድ ቀን ገብቶ ነገሮቹን ሲያመሰቃቅሉት ነበር፣ እያየን ነበር እና ገብቶ የማያውቁትን ቢሮ ይገቡ ነበር። ስለዚህ ልጁን ለማገት የተዘጋጁ ወይ ደግሞ እኔ ሊሆን ይችላሉ፣ አይታወቅም። በስም የተለየ ነገር ላይኖር ይችላል፣ አላቅም። ወይ ወንድሜ ሊሆን ይችላል፣ ወይ ከአስራችን ወይ ከመቶ ምናምናችን ሰዎች አንዳችን ሊሆን ይችል ነበር። ይሄ ነገር እሱን ገጠመው እንጂ ግን የተሰራው ስራ ቅድመ ሁኔታው ከእሁድ ነው የጀመረው። ሰኞ ልጁ ሊታገት እሁድ ነው የጀመረው። ከዛ በተጨማሪ እሳቸው መጡ። እንግዲህ ይሄ ልጅ ፊት ለፊት ላይ ያዩትን ልጅ አላየውም ካሉ አግኝተው ከሌሎቹ ነጠላ ሲቀበሉ ነበር። ወደ class ግባ እያሉ ሌላ ሌላ ነገሮች እያደረጉ ነበር። በቀጥታ የሚመለከታቸው እሳቸውን ነውና እሳቸውንም እዛ ቦታ አይተናል፣ በአካል በአይናችን አይተናል። እርሶ አይተዋል ልጁ ግቢ ውስጥ። ስለዚህ የት እንዳለም አሁን ያውቃሉ። ከዛ በኋላ እኛ በስልክም በአካልም ማግኘት አልቻልንም። እርሶ ሊያውቁ ይችላሉ። ደግሞም ግዴታቸው ነው፣ የማወቅ ግዴታቸው ነው፣ የኔ አይደለም። ምክንያቱም ከሀገረ ስብከት ተፈራርሞ የተቀበሉት እነሱ ናቸው እንጂ እኔ አይደለሁም። እኔ ግን ስለ ሰውነቱ ብቻ ሰው ስለመሆኑ ብቻ ጩህ ያለው ቁጭ ብዬ ዘመር ያለው ሌሎች ወንድሞቻችንም አሁን የተባለውን ሳይሆን እኛ ያደረግነው በስነ ስርዓት ቁጭ ብለን የንስሐ መዝሙር ነው የዘመርነው። አላጨበጨብንምም፣ ተነስተንም ይከፈትልን ይደብደብልን ምንም ያልነው ነገር የለም። ይሄ ከእውነት የራቀ ውሸት ነው።
የማይመስል ሌሎች ሕያዋን ምስክሮች አሉ፣ ብዙ ሰዎች አሉ። ከህንፃው በታችም የነበሩ ሰዎች፣ ቆመው የነበሩ ሰዎች አሉ፣ ከበላይም የነበሩ ሰዎች አሉ፣ እዛው አካባቢም ተበታትነው የነበሩ ሰዎች አሉ። የመንግስት ቢሮ ነበር አካባቢው ላይ። ምንም የመረበሽ ነገር አላደረጉም። ይሄ ነው ያለው ሁኔታ።
መልካም፣ ወደ ዲያቆን ተርሽ ልምጣና ይሄ ችግር የመፈጠሩ ዋነኛው መንስኤ ተብሎ የታሰበው ወይም እስካሁን ያሉ ችግሮች የተከሰቱት የነበራችሁ ጥያቄ በመነሳቱ ነው። ያ የነበራችሁ ጥያቄ ምንድን ነው? አላማው ምንድን ነው? ቤተክርስቲያንን የሚያፋልሱ ትምህርቶች እየተሰጡ ነው ተብሏል እና ያ ቤተክርስቲያን የሚያፋልሱ ትምህርት ምንድን ነው? አሁንስ እናንተ እንማርበት፣ በዚህ መልኩ እንቀጥልበት እያላችሁ ያላችሁት ትምህርት ምንድን ነው? የአባቶቻችን ትምህርት ያላችሁትስ ምንድን ነው? እሱም ጠቅለል ባለ መልኩ መግለጽ።
Okay፣ ጥሩ ጥያቄ ነው። ያው የጥያቄያችን መሰረታዊ ዓላማ ከ50 ሚሊዮን በላይ ምዕመናን ያሏት ቅድስት ቤተ ክርስቲያን አንድ ለእናቱ በዩኒቨርሲቲ ደረጃ ቅድስት ሥላሴ ዩኒቨርሲቲ ብቻ ነው ያለው። በዚህ ትልቅ ዩኒቨርሲቲ ገብቶ የመማር እድል በማግኘታችን በጣም ደስተኞች ነን፣ እድለኞችም ጭምር ነን። ታሪክም ነው በራሱ። እና በዚህ ልክ የተዘጋጀ፣ በዩኒቨርሲቲ ደረጃ የተዘጋጀ ትምህርት ቤት የሚሰጠው ትምህርት ግን እንደ ቤተ ክርስቲያኒቱ ቀደምትነት፣ የጸጋ ግምጃ ቤትነት፣ የጥበብ ባህርነት የሚሰጡት ትምህርቶች በራሳቸው ምን አልነበሩም፣ በቂ አይደሉም። በቂ አለመሆናቸው ብቻ ሳይሆን በግለሰብ እውቀት ብቻ የተንጠለጠሉ፣ በግለሰብ እውቀት ብቻ የተገደቡ ትምህርቶችን ነው እየተሰጠን የነበረው፣ እየተሰጠንም ነው ያለ ነው። ይሄንን ግልጽ ለማድረግ አንድ ትምህርት ለምሳሌ ፓትሮሎጂ የሚባል ትምህርት ብናነሳ ነገረ አበው የሚባል ትምህርት ነው። የአባቶቻችንን፣ የቀደምት አባቶቻችንን የሕይወት ተጋድሎ፣ የጻፉትን ጽሑፍ ወደኛ በማቅረብ አሰረ ፍኖታቸውን እንድንከተል፣ በእነርሱ መንገድ እንድንጓዝ የሚያስችል ደስ የሚል ትምህርት ነው። በጣም መሰረታዊ ትምህርት ነው ለቤተክርስቲያናችን። እና በሌላ አገላለጽ በቅዳሴ ጊዜ ቅዳሴ ካለቀ በኋላ ወይም ደግሞ ስርዓተ ቁርባኑ ከመከናወኑ በፊት እግዚኦ ከተባለ በኋላ ሃይማኖተ አበው ይነበባል እና የነዚያ የሃይማኖተ አበው ጸሐፊያን የስራ ውጤታቸውንና የህይወት ተሞክሯቸውን የምንማርበት የትምህርት ዘርፍ ነው። ይህንን ትምህርት በዚህ ልክ እንግዲህ ቤተክርስቲያናችን ይህን ያህል ባለሀብት መሆኗ እየታወቀ አንድ ግለሰብ ብቻ ያዘጋጀውን ሞጁል፣ ያዘጋጀውን ትምህርት፣ ያዘጋጀውን የትምህርት ሰነድ ይዘን ነው እንድንማር የተፈረደብን። ያንን ትምህርት ሌላ ሰው ሊይዘው ቢሞክር ያ ሌላ ሰው ደግሞ ሌላ ዝግጅት ነው የሚዘጋጀው። ስለዚህ ምን ይሆናል ማለት ነው? ከግለሰቡ የሚቀር አለ ማለት ነው። ወይም ደግሞ በግለሰቡ ውስንነት ብቻ፣ በግለሰቡ እውቀት ውስንነት ብቻ ተገድበን ግለሰቡ ባጎረሰን ልክ ብቻ ነው የምናውቀው። ይሄ ደግሞ ቤተክርስቲያኗን አይመጥንም፣ አይወስንም። ከዚያ ይልቅ የቤተ ክርስቲያኒቱ ሊቃውንት ተሰባስበው ይሄ ትልቁ የትምህርት ማዕከል ከመሆኑ የተነሳ ቤተ ክርስቲያኒቱ በዚህ ዘርፍ አለኝ የምትለውን እውቀት በተወሰነ ለኛ ሊሰጥ በሚችል መልኩ ተወስኖ ተዘጋጅቶ ተመጥኖ ለሁሉም መምህር፣ ሁሉም ማንኛውም ሰው መጥቶ ሊያስተምረው በሚችል መንገድ የጋራ የሆነ ሞጁል ማዘጋጀት ያስፈልጋል። በግለሰብ የእውቀት ዝግጅት ብቻ አንወሰን። እኛ ዓለም አቀፋዊ መድረክ ላይ ቀርበን መሳተፍ የምንችልበት እውቀት አስጨብጡን። ይዘቱ ይሄ ነው።
መሰረታዊ ይዘቱ ነው። እየሆነ ያለው ግን በተቃራኒ ነው። እንደነገርኩሽ በግለሰብ የእውቀት ዝግጅት ላይ ነው። እሱም ብቻ ሳይሆን ደግሞ የእውቀት ውስንነቶችን እናስተውል ነበረ። የእውቀት ውስንነቶች ብቻ አይደሉም፣ ያወቁትን እንኳን ለመግለጽ ያላቸው የትምህርት አሰጣጥ deliverology የሚባለው አካሄድ በጣም ውስንነት ነበረው። እሱ ብቻ አይደለም፣ አንድ መምህር ስነ ምግባር ሊኖረው ይገባል። ለዚያም ክርስቲያናዊ ስነ ምግባር ሊኖረው ይገባል እና በጣም የወረዱ ከአንድ የቤተክርስቲያን መምህር የማይጠበቁ ስነ ምግባሮችን የሚያሳዩ ግለሰቦች ነበሩ። በቃ ስለዚህ ምንድን ነው ከእናንተ የምንማረው፣ ምንድን ነው እየተማርን ያለ ነው ብለን challenge ነው ያደረግነው፣ ወይ ደግሞ የመብት ጥያቄ ነው የጠየቅነው። አስተምሩን፣ በስርዓት አስተምሩን፣ በአባቶቻችን ፈንታ መተካት እንፈልጋለን። ብዙ ኃላፊነት ያለብን ሰዎች ነን። ስለዚህ አስታጥቁን ነው ያልነው። ከዚህ የተለየ ነገር የለውም እና ይዘቶቹን almost ወደ 26 የሚደርሱ ጥያቄዎችን በውስጡ ዝርዝር ሳይሆን main main የሚባሉ ወደ 26 የሚደርሱ ጥያቄዎችን ያሰፈረ ወረቀት ላይ የሰፈረ ጥያቄ አቅርበናል። እውነት ለመናገር እንደው ጥያቄያችንን ብታዩት ወደ 7 page የሚደርስ ነው። Content ኡን ለማየት ሞክራችሁ ከሆነ በውስጡ የያዘው አንደኛ ደካማ ጎኖችን ነው። ደካማ ጎኖችን ብለን ግን ግለሰብን attack ለማድረግ ወይም ለማጥቃት አይደለም። እንደ ተማሪ ራሳችንን ገምግመንበታል። ደካማ ጎኖችን በሶስት ዘርፍ ነው ያየናቸው። አንደኛ ከተማሪው የሚታዩ ደካማ ጎኖች፣ ሁለተኛ ከመምህራን የሚታዩ ደካማ ጎኖች፣ ሶስተኛ ከአስተዳደር ሰራተኞች እና ከድጋፍ ሰጪ ሰራተኞች የሚታዩ ደካማ ጎኖች ወይም ችግሮች ብለን ዘርዝረን እኛንም የሚጠቅስ አለ፣ የእኛንም ድክመት የሚጠቅስ አለ፣ የመምህራንም ድክመት የሚጠቅስ አለ። አጠቃላይ ደግሞ የአስተዳደር ሰራተኞችና ድጋፍ ሰጪ ሰራተኞችን የሚጠቅስ ችግሮች አሉ እዛ ቦታ ላይ ያስቀመጥናቸው። ችግሮችን መጥቀስ ብቻ ደግሞ እንደ መፍትሄ አካል ችግሮችን መጥቀስ ብቻ ትክክል አይደለም። እርግጥ ነው የመፍትሄ 50% ችግሮችን ለይቶ ማወቅ ነው። እንደ ተማሪ ኃላፊነት እንደሚሰማው አካል ደግሞ ችግሮችን መወርወር ብቻ ሳይሆን መፍትሄ ሊሰጡ ለሚችሉ አካላት ግብአት ሊሆኑ የሚችሉ የመፍትሄ ሀሳቦችን አቅርበናል። እንደ ተማሪ ማለት ነው። ለችግሮቹ እንደዚህ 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 ብታደርጓቸው እኮ እንዲህ ይሆናሉ የሚል የመፍትሄ አቅጣጫዎችን ራሱ አስቀምጠናል እዚሁ ወረቀት ላይ ማለት ነው። ይሄ ብቻ አይደለም። እንደ ዩኒቨርሲቲ፣ እንደ ቅድስት ሥላሴ ዩኒቨርሲቲ ወይም እንደ መንፈሳዊ ዩኒቨርሲቲ ዩኒቨርሲቲው እንዲሆንልን የምንመኘው ምኞት አለ። በቃ ዩኒቨርሲቲው ገና በየሀገረ ስብከታችን እያለን ዩኒቨርሲቲው ምን ሊሆን እንደሚችል እዛው ሀገረ ስብከታችን ሆነን የምናስበው ነገር ነበረ። ስንመጣ ግን ይህ ሀሳብ እንደ ጢስ በኖ ሌላ ነው የሆነብን። ሌላ ሌላ ግቢ፣ እንዴ ይሄ እኮ መንፈሳዊ ዩኒቨርሲቲ ነው፣ ግን እንዴት እንደዚህ ይደረጋል ብለን ሁሉ የተሸማቀቅንበት ግቢ ነው። እውነት ለመናገር በጣም ከባድ ማለት ነው። እንደዚህ በቃል ልንገልጸው በማንችለው ልክ ማለት ነው። እና እንደዚህ ስለሆነ ሊሆን የምንፈልገው በቃ ግቢው እንዲሆን የምንፈልገውን ምኞታችንን ጭምር አስፍረንበታል። መጨረሻ ላይ መደምደሚያችንን ያደረግነው እነዚህን ጥያቄዎች በተደጋጋሚ ለግቢው አስተዳደር አቅርበን በተደጋጋሚ ምላሽ ሳይሰጥ መቅረቱ በጣም አሳዝኖናል፣ አስቆጭቶናል። ስለዚህ ሃይ ባይ የሌለው ግቢ ከመሆኑ የተነሳ ግቢው የሚመለከተው አካል ካለ የሚመለከተው አካል አለ ብለን ስለምናምን የተጠሪነቱ ለቅዱስ ሲኖዶስ ጽሕፈት ቤት ስለሆነ ወደ ቅዱስ ሲኖዶስ ጽሕፈት ቤት በአድራሻ ደብዳቤያችንን አስፍረን ለመጻፍ ተገደናል ማለት ነው። ምናልባት እንደ አሰራር raise የሚያደርጉት ነገር የሚያነሱት ነገር አለ። እንዴት ወደ ጠቅላይ ቤተ ክህነት ዋናው ወደ ቅዱስ ሲኖዶስ ከመሄዳችሁ በፊት የትምህርት ቤቱን ቦርድ አልጠየቃችሁም የሚል Just ምክንያታዊ ለመሆን ምክንያታዊ የሚመስል ግን የእኛን ጥያቄ ላለመቀበል ዋጋ ለማሳጣት የሚሰነዘር ሀሳብ አለ። ሲጀመር የግቢውን ቦርድ አንደኛ በአካል እኛ ነን ቦርዶቹ የሚል የማስተዋወቂያ ፕሮግራም አንድም ቀን አልተዘጋጀም። ተማሪው በፍጹም አያውቀውም። ቦርዱ ማን ማን እንደሆነ ራሱ ህልውናውን አያውቅም። በዚያ ላይ የቦርዱን ህልውና የምናውቀው እንዲህ አይነት ክፍተት ሲፈጠር ነበር ወይ? ከዛ በፊት እኮ ብዙ ክፍተቶች ነበሩ። እነዚያን ክፍተቶች በጋራ ለመወሰን አንድም ቀን ተሰብስቦ የማያውቅ መሆኑን እናውቃለን። መረጃው እኛው ጋር ተማሪዎች ስለሆንን ማለት ነው። ስለዚህ በዚህ ልክ ህልውናው የማይታወቅ ቦርድ ታለፈ፣ ተዘለለ የሚል ይሄ የእኛን ጥያቄ ውድቅ ለማድረግ የሚነሳ የቢሮክራሲ ጥያቄ ነው። ዝም ብሎ ውሃ የማይቋጠር ቦርድ ከመሄድ በላይ ቦርድ ሳንሄድ እኮ እዚያው እናንተ ትፈቱልናላችሁ ብለን በጽሁፍ በቃል ብቻ አይደለም በጽሁፍ ያሰፈርነው ጥያቄ አስፍረን የሰጠናቸው ብዙ ጥያቄዎች ነበሩ። ነገር ግን እነዛን ጥያቄዎች ከመመለስ ይልቅ በተቃራኒ በጣም በሚያሳዝን ሁኔታ እኔ የማረሳው በዚህ ዓመት የተከናወነውን እንኳን ለማሳያ እንኳን ብናሳይ I think ህዳር ወር ላይ ይመስለኛል ባልሳሳት ህዳር አካባቢ ነው የተማሪዎች ህብረት ስብሰባ ብሎ ጠራ።
እንደዛ ነው።
አጠቃላይ ተማሪውን ማለት ነው። የተማሪዎች ፕሬዝዳንቱ ባሉበት የአራተኛ ዓመት ደቀ መዝሙር አባ ገብረ መስቀል ይባላሉ። እሳቸው ሰብሳቢ ስለሆኑ በእሳቸው ጥሪ መሰረት ገብተን ተሰበሰብን። እስኪ ሀሳባችሁን አንሱ ወይም ደግሞ ጥያቄያችሁን አምጡ፣ በግቢው የምትጠይቁት ጥያቄ አሁን አቅርቡልን እና እኛም እንደ እናንተ ተወካይነት ይዘነው ወደ አስተዳደር ጉባኤ እናስገባለን የሚል just ህጋዊ የሆነ ስብሰባ ጠሩን ማለት ነው። በዚህ አጀንዳ መሰረት ተማሪው የተሰማውን እየተነሳ ተናግሯል። በቃ መሆን ያለበትን ተናግሯል። እያንዳንዱ almost I think ሲጻፍ በጽሁፍ ደረጃ ተጽፎ ሲዘረዘር ከ48 ያላነሰ ጥያቄ ነው የተጠየቀው። ይሄንን የተማሪዎች ተወካይ በዝርዝር ጽፈው ለአስተዳደር ምክትል ፕሬዝዳንት የሚሆነው ለአስተዳደሩ፣ ለምክትል አካዳሚክ ፕሬዝዳንት የሚሰጠው ለነሱ፣ ለሊቀ ጳጳሱ የሚሆነው ለሊቀ ጳጳሱ ተብሎ ተከፋፍሎ ደርሷቸዋል። እንደደረሳቸውም አሳውቀውናል። የተማሪዎች ተወካዩ ማለት ነው። ይሄንን ተሰብስበን በጨረስን በሶስተኛው ቀን ይሁን በአራተኛው ቀን ደግሞ የትምህርት ቤቱ አስተዳደር ተማሪዎችን ልሰብስብ ብሎ ስብሰባ ጠራ። ከዚያ ምንድን ነው የሆነው? አዳራሽ ውስጥ ገብተን የሆነው ነገር ሳስበው በጣም ይጨንቃል። እውነት ለመናገር በዚያ ጊዜ የተሰበሰበው ሰው ሊያስታውሰው ይችላል። ምንድን ነው የሆነው? የአካዳሚክ ምክትል ፕሬዝዳንቱ ዶክተር ቀሲስ መዝገቡ ናቸው። ማይኩን ይዘው የተናገሩት ንግግር አይደለም እጃችንን አንስተን ሀሳብ ልንሰጥ ይቅርና መቀመጥ መቻላችን በራሱ ያስመሰግነናል። ቁጭ ብለን መቀመጣችን በራሱ ማለት ነው። መጨረሱ ስብሰባውን መጨረሱ በራሱ ያስመሰግነናል። አይደለም ልንናገር ማለት ነው። እንዴት ነው? አንደኛ እንደሚታወቀው ድምጻቸው በጣም ጎርናና ነው። ሞንታርቦ ተጨምሮበት ብስጭትና ንዴት ተጨምሮበት የተናገሩት ንግግር ነው እና በጣም በሆቶ ነው ፊታቸው ላይ ያስታውቃል። ተበሳጭተውና ተናደው ነው የሚናገሩት። እና እንደው ምንድን ነው ያሉት? እኛ ህጋዊ አካላት እያለን የተማሪውን ጥያቄ ተቀብለን ልንመልስ የምንችል አካላት እያለን እንዴት በተማሪዎች ህብረት ተሰብስባችሁ ሀሳባችሁን ልትሰጡ ትችላላችሁ? እኛ እያለን እንዴት ስለዚህ አሁንም የምንፈልገው እጃችሁን እያነሳችሁ ማን ምን እንደሚናገር መስማት ስለፈለጉ ማለት ነው። የተናገራችሁትን ለነሱ የተናገራችሁትን አሁን ልታቀርቡ ይገባል ብለው በንዴትና በቁጭት ነው። እኔ አሁን ስናገረው አለስልሼው ሊሆን ይችላል። በጣም ብዙ ነገር ነው ያወሩት እና ተማሪው በዚህ ሁኔታ ማን ነው ሞኙ ሊበላ የመጣን አካል ፊት ለፊት የሚጋፈጠው ማን ነው? ስለዚህ ዝም ነው ያለው፣ ዝም ነው ያለው። ሀሳብም ሊሰጥ የፈለገ አካል አልነበረም። ለምን? ስብሰባው ሀሳብን ለማዳመጥ ሳይሆን ማን ምን ብሎ ተናግሮ ነበረ የሚለውን በአካል ማየት ነው የፈለጉት። ስለዚህ ይሄንን ስላየን የሚሰማን አካል እንደሌለ ገብቶናል። በደብዳቤ የገባላቸውን ወይም በጽሁፍ የገባላቸውን ወረቀት ጥያቄ ከመመለስና የተሻለ መፍትሄ ከመስጠት ይልቅ ማሸማቀቅና እየጠሩ በግል ማስፈራራት አልፎ ተርፎ በዚያ በስብሰባው ጊዜ ሀሳብ የሰጡትን ሰዎች ነቅሰው ሁለት ተማሪዎችን፣ ሁለት ወንድሞቻችን የሁለተኛ ዓመት ደቀ መዛሙርትን እኛ ለእረፍት በሄድንበት ጊዜ አባረው ነው የጠበቁን። ስለዚህ ምንም በማናውቀው መንገድ ከጎናችን ተማሪዎች እየተባረሩ ሲሄዱ የኛ ዋስትና ምንድን ነው? እኛ ስላለመባረራችን ነገ ላለመባረራችን ምን ዋስትና አለን?
ነገሮችን ለማሳጠር ወደ ሌሎች ጥያቄዎች እንሂድና አንደኛው ከተጠቀሱት የእናንተ የቅሬታ መንገዶች አንደኛው በእነሱ በኩል ማለት ነው ተማሪዎቹ የመማር ፍላጎት የላቸውም ሙሉ ለሙሉ የሚል ሀሳብ አለ እና የትምህርት ሁኔታችሁ ትምህርትን የመከታተል አግባብነት ባለው መልክ ነው ወይ እንዴት ነው?
ይሄ በጣም የሚገርም፣ እኔም ስሰማ በጣም ነው የደነቀኝ። በነገራችን ላይ ከተባረርኩበት ከደረሰኝ ደብዳቤ ስመለከት በተደጋጋሚ በመምከርም የሚል ተጨምሮበታል። በተደጋጋሚ ብንመክራቸው የትምህርት ፍላጎት የላቸውም። የትምህርት ፍላጎት ባይኖረን ዝም ብለን እንማር ነበር። ምክንያቱም የጥያቄያችን ዋና ዓላማ የተሻለ ትምህርት ቤተክርስቲያንና ጊዜውን የሚመጥን ሀገርና ቤተክርስቲያንን ካሉበት ችግር ሊያወጣ የሚችል ትምህርት እንማር እንጂ ትምህርት አንፈልግም አይደለም። በነገራችን ላይ ውጤታችንን ማየት በቂ ነው። በዚህ ችግር ውስጥ እንዳለን፣ በዚህ መገፋት ውስጥ እንዳለን ከክፍሉ የተሻለ ውጤት ያለን ተማሪዎች ነን። ይህ ማንም አይቶ ሊፈርደው የሚችል ነው። በነገራችን ላይ እሱ ከክፍላችን አንደኛ ነው በውጤትም፣ እኔም እንደዛው። ስለ ግሌ ላወራ ፈልጌ ሳይሆን እንደ መረጃ መሆን ካለበት grade report ኣችንን ማየት በቂ ነው። ታዲዮስ 3.9፣ እኔ 3፣ እሱ 4 አለው እንደዛ አይነት። እና እንደውም እኔ ዘንድሮ በጣም የተናደድኩበትን ነገር ልንገርሽና ስራዬ ብዬ ነው የማነበው። በዚህ ማንም ከአስተማሪዎች ጋርም በመማር ማስተማር ሂደቱ ጥሩ ግንኙነት ነው ያለኝ እና አንድ መምህር አጋጣሚ 40 ተማሪ ነው class ውስጥ ያለው። ፈተና ተፈተንና ለ40ውም B ተሰጠ። ለ40 ተማሪ B ሲሰጥ ለምን አልኩኝ። በነገራችን ላይ ወንድሜ ለምን B አገኘ ማለት ቅናት ህመም ነው። እኔ ለምን B አገኘው ማለት ግን ሰብአዊ መብቴ ነው። ስለዚህ ለ40 ተማሪ B እየተሰጠ ስለሆነ ብዬ ለዶክተር መዝገቡ በደብዳቤ ሶስት ጊዜ ቀኑን ጽፌ ይዣለሁ። ሶስት ጊዜ ገብቼ ሰጧቸው። ይስተካከላል ይስተካከላል እንዳሉኝ grade report ኡ እጄ ገባ። ውጤቴን ዝቅ አደረገው። ከ straight A ነበር የነበረኝ። ያ አስተማሪ በስህተት ለ40ውም ተማሪ የሰጠው B። የሚገርመው ነገር ትምህርት ያቋረጠ ግን attendance ላይ ያለ ተማሪ አለ። ትምህርት ላቋረጠውም B ተሰጥቶታል። የለም እኮ ተማሪው፣ የተዘለለው ተማሪ ውጤት ስላገኘ አይ normally ፈተናችን ስላልታየ ፈተናው ይታይ ብዬ፣ ይሄ የሚመለከተው ደግሞ ዶክተር መዝገቡን ስለሆነ በጣም በጣም respect ማድረገው ሰው ነው። ገብቼ መስቀል ተሳልሜ አንድ ጊዜ አይደለም ሶስት ጊዜ ገብቼ እንዲህ እንዲህ ነው ብዬ ጠይቄያለሁ። ሂደቱን ጠብቄ council አማክሬ ያለው የቀን አስተባባሪ ጠይቄ የቀን አስተባባሪው አስተማሪው ከኔ አቅም በላይ ስለሆነ ወደ ዶክተር ሂድ ብሎኝ ነው ሶስት ጊዜ ሄድኩት። በ6 ወር ጊዜ ውስጥ በጣም ለምኛቸዋለሁ። እሳቸውን ፈተናዬ ይታይልኝ፣ ለሁሉም ተማሪ እኩል ውጤት ተሰጥቷል። እኔ እሺ B ላምጣ፣ እንዴት 40ውም ተማሪ እኩል ውጤት ይሰጥ፣ እንዴት ሁሉም 40ውም B ያመጣል ብዬ ጠይቄያለሁ። ስል ችግር የለም በቃ እያሉኝ 6 ወር አለፈና grade report ኡ እጄ ገባ። አንድ ተራን ጥያቄ ፈተናዬን አይቶ የሚገባኝን ውጤት ለመስጠት 6 ወር ሙሉ ከተመላለስኩኝ ቤተክርስቲያን ምን አይነት ችግር ውስጥ ናት ያለ እኔ ወደዚህ ጥያቄ እንድቀላቀል ካደረገኝ ግላዊ ምክንያት እና በነገራችን ላይ ሰነፎች ናቸው ከተባለን ያለነው ትምህርት ቤት ነን። ስንፍናችንን አሸንፎ ሰብሮ እኛን ጎበዝ ማድረግ የመምህራን ግዴታና የትምህርት ቤቱ ግዴታ ነው። ሰነፍ ከሆነንማ ፈተና ተወዳድረን ስንገባ ለምን ተቀበሉን? አይ አንፈልጋቸውም ለምን አላሉም? ይሄን የሚሉት ግን በጣም respect የምናደርጋቸው አስተማሪ ሲባል ያው በቃል የሚያስተምረው ብቻ አይደለም፣ በህይወት የሚኖሩ ethics ኡ የገባቸው የነገረ መለኮት ምሁራን አባቶቻችን አሉ። እዛ ትምህርት ቤት ውስጥ ድምጻቸው ታፍነው ያሉ እነሱንም ስማቸውን ከማስነቀፍ አንጻር ነው ይሄን የሚሉት። በነገራችን ላይ አንድ ተማሪ ሰነፍ ነው መናፍቅ ነው ሲባል አስተማሪው ምንድን ነው ምን ሆኖ ነው ይሄ ልጅ እንዲሆነው የሚባለው ወደ መምህራኑም የሚሄድ ጥያቄ ስለሆነ እኛንም ከነሱ ጋር ለማነካካት የሚሰራ የሚባል ንግግር ይመስለኛልና ያው አይን አይቶ ልብ ይፈርዳል ነው። የኔና የታዲዮስን grade report አይቶ ምእመኑ ይፍረደን። የትምህርት ችግር ካለብን፣ ትምህርት class ቀርተን የምናውቅ ከሆነ፣ የትምህርት አቀባበላችን ደካማ ከሆነ ይኸው ራሳቸው የሰጡን grade report ይመሰክራል። ከዚህ የበለጠ straight አምጥቶ four ከማምጣት ሰነፍ ነው ካስባለ ምንድን ነው ወይም ደግሞ compare ይደረግ፣ እነሱ የነበራቸው እኛ ያለን ነገር ይታይና ሰነፍ እንድንባል ያስባለን ነገር ቢታይ። ይሄ ያው ግድ ሲሆን የጭንቅ ሲሆን ሰዎች ይናገሩ የለ። እኔ አሁን በጣም ነፃ ሁኜ ነው የማወራው። ለምን? እውነት ስላለኝ። ግን እኛ ላይ የተደረገውን ግፍ ሳስበው እውነት ጫማዋን እስከምታጠልቅ ድረስ ሐሰት የዓለምን ግማሽ ትዞራለች የሚለውን አባባል እንዳምነው ተገድጃለሁ። ስለዚህ ጠርቶ ሰነፍ ነው ያለኝ የለም። Grade report ኤም እንደሚያሳየው ከማንኛውም ተማሪ የተሻለ ውጤት አለኝ። ታዲዮስም እንደዛውና ይሄ በዚህ መልኩ ለቤተክርስቲያንና ለትምህርት ቤቱ የሚጠቅም ስራ አንሰራም። የቤተክርስቲያን ልጆች ነን። ሀገረ ስብከት አምኖብን የላከን ሰዎች ነን። ጉዳያችን ትምህርት ደካማ የሆነ የትምህርት ማስተማር ዘዴ ስላለ ይስተካከል ነው። ይሄን ማለት ሰነፍ የሚያስብል ከሆነም accept እናደርገዋለን። ሰነፎች ነን። በትክክል አስተምሩም ማለት ሰነፍ የሚያስብል ከሆነ በጸጋ ነው የምንቀበለው። ያ አይደለም፣ ጥያቄውን ላለመመለስ የሚደረግ ስራ ነው ይሄ።
ይህ ደካማ የትምህርት ስርዓት እየተካሄደ ነው የሚለው ጥያቄ ከዚህ በፊት ተምረው ተመርቀው የወጡ ተማሪዎች በዚህ የደካማ የትምህርት ስርዓት ውስጥ አልፈው ነው ማለት ነው?
በነገራችን ላይ ዛሬ የምናያቸው ትላልቅ መምህራን ቤተክርስቲያን ውስጥ በጣም በአንጋፋነት የሚነሱ መምህራን የዚህ ትምህርት ቤት ተማሪዎች ናቸው። ሁሉም ግን እንደኛ ተባረው ነበር የሆነ ጊዜ። ዛሬ አንድ ትልቅ አባት ሲመክሩን የነበረ ይሄንን ነው። በጣም ትላልቅ መምህራን ተባረው ነው። ይሄ ምንም ጥያቄ የለውም። ይሄ አሁን አዲስ curriculum ወጥቷል። ትምህርት ቤቱ አዲስ curriculum አውጥቶ general theology የሚባል ትምህርት የለም። በ department ተከፋፍሏል። ይሄ ሲከፋፈል ግን ከፈረሱ ጋሪው ቀደመ የሚባል አይነት ሁኔታ ውስጥ ነው የገባው። እንዴት ካላችሁ ለምሳሌ አንድ department ውስጥ 8 ተማሪ አለ አይደል? Class ገብቶ አስተማሪው 8 ተማሪ ነው ቁጭ አድርጎ የሚያስተምረው። አስቢው፣ የቁጥር ማነስ፣ የመምህራን አመዳደብ፣ መምህራኖቻችንን አንተችም፣ ብንተችም ደግሞ ምክንያት አለን። እኛ በመምህራኖቻችን ጋር personal ችግር የለብንም። ትምህርት ቤቱ ሊቀ ሊቃውንት ተማሪ አለው። በሊቀ ሊቃውንት ደረጃ አራት አይና መምህር አለው። ተማሪ ሆኖ class ገብቶ የሚማር ትምህርት ቤቱ ሊቀ አራት አይና አለው እንዴ? ሊቀ ሊቃውንት በሊቀ ሊቃውንት ደረጃ አስተማሪ የለውም ትምህርት ቤቱ። ይህንን መጠየቅ እርግጠኛ ሆኜ የምነግርሽ መምህራኖቻችን እንዲህ በማለታችን ይኮሩብናል፣ ደስተኞች ናቸው። አቅም ያለው መምህር አለ፣ ህይወት ያለው መምህር አለ፣ ሁለቱንም የያዘ አለ። ተጨማሪ ግን ትምህርት ቤቱ ባወጣው curriculum ልክ የሚዘረጋ መምህር እጥረት የለም አለ አለ። ለምን ሶስት ኮርስ አንድ መምህር ያስተምራል። ሶስት ኮርስ አራት ኮርስ ተደራራቢ እንዴ! ቅድም patrology ስትል ዘነጋኸው እንጂ እኮ patrology የአንደኛ ዓመት ትምህርት first semester ላይ የወሰድነው ነው። የ6 ወር ኮርስ ነው። ገባን፣ freshman ነን፣ ምንም የምናውቀው ነገር የለም። ከዛ የሚያስተምሩን ራሳቸው ዶክተር መዝገቡ ናቸው። ገቡ አንድ ቀን ከአንድ ወር ከ15 በኋላ መልሰው ገቡ። ፈተና ልንፈተን አካባቢ ሶስተኛ ገቡና ከቢሮ ስራ ጋር ስለተደራረበብኝ ሌላ መምህር ያስተምራችሁ ተብሎ 3 ቀን በተማርነው ፈተና ላይ ቁጭ አለን። ይሄ ሀቅ ነው። ይሄ ማንም ተማሪ የሚክደው አይደለም።
ሁለተኛ ሴሚስተር መጣ፣ ተዘለለ አይደል? ሳንፈተነው እንደውም ተዘሎ ሁለተኛ ሴሚስተር ላይ አንደኛ ሴሚስተሩን ተፈተነ። ይህን ችግር መቃወም ምንድነው ሊያስከፋ የሚችለው? በዚህ በአዲሱ curriculum እኛ እንደመታደሉ ነው ሐዲሳትና ብሉያት ቀድመን የተማርነው እስከ ሶስተኛ ዓመት ባለው። 2 ዓመት ተማሪዎች እስካሁን አዲስ ኪዳን የማይማሩ አሉ። ያ ማለት ምንድነው? መጀመሪያ philosophy ም ተማሪ ሳይኮሎጂም ከመጽሐፍ ቅዱስ እይታ አንጻር ነው መዳኘት ያለብን። ስለዚህ ቀድመው ሌላ ሌላ ትምህርት ነው የሚማሩት። ክረምት ሂዶ ሀገረ ስብከቱ ምን ብሎ ነው የሚሰብከው አሁን ያለ ተማሪ? ስለዚህ ይህንን ነው የተቃወምነው። ለምን ቤተክርስቲያኗ በሚያስፈልጋት ልክ እንደገና ተጠንቶበት ምሁራን ተወያይቶበት መጽደቅ አለበት። እንዲህም ስንል ግን እንደ አንድ ጭፍን ተቃዋሚ 100% መቃወም ጭፍንነት ነው። 100% መደገፍም ጭፍንነት ነው። እንደ አንድ የቤተክርስቲያን ልጅ የዚህ ትምህርት ቤት ጠንካራ ጎን ምንድን ነው ብለን እኮ አውጥተናል። ጠንካራ ጎኖቹ ይሄ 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 ነው በተባለው ልክ ባይጠበቅም 100% ይዘጋ ምናምን አይደለም ጥያቄያችን። የብዙሃን ምሁራን ቤት ነው። ይሄ ይሄ ጠንካራ ጎን ነው። ከመምህራንም ከተማሪውም ጠንካራ ጎን፣ ደካማ ጎኑ ደግሞ ይሄ ነው። እንዴት 100% ችግር የለም ብለን ልናስብ እንችላለን ብለን በተጠና መልኩ ነው ያቀረብነው። ስለዚህ ይህን ጥያቄ ከመመለስ ምንድነው የሚደረገው? ጥያቄውን የመጠምዘዝ ስራ ተሰርቷል እንጂ በሚሉት ልክ አይደለም። ሐሰት የነገሰበት ሁኔታ ስለሆነ አሁንም የሚመለከተው አካል ቆም ብሎ በዚህ ጉዳይ እንዲያስብ ሀሳባችንን እንሰጣለን።
ይቅርታና እዚሁ ጋር ወንድሜ ሲያነሳ ማለት ትኩረት እንዲሰጠው ከፈለግነው አንዱ issue አዲሱ curriculum ላይ ለመነካካት ሞክሮት ነበር እና የአዲሱ curriculum ተፈጻሚነት ከባለፈው ዓመት ጀምሮ ነው አዲሱ curriculum የተዘረጋው። አሁን 2 ዓመት ሆኖታል። እኛ እንደ አጋጣሚ ሆኖ የ old curriculum ኡ የመጨረሻው batch ነን እና አዲሱ curriculum ላይ እንደሚታወቀው በሶስት ፋከልቲ በ10 department የተከፋፈለ ነውና ከ10ሩ department አብዛኛው በሚባል ደረጃ ብሉይና ሐዲስን እንዳያውቁ ተደርገዋል። አዲስ ኪዳንን ብሉይ ኪዳንን ሳያውቁ ግን የቴዎሎጂ ደቀ መዛሙርት ወይም የቴዎሎጂ ምሩቃን ተብለው ሊወጡ የተደረጉ የተፈረደባቸው department ኦች አሉ። በጣም በሚያሳዝን መልኩ ማለት ነው። እና ትውልዱን የሚቀብር curriculum መሆኑን በግልጽ ያሳያል። ሳይጠና በትክክል ሳይጠና የቀረበ apply የተደረገ curriculum መሆኑን በዚሁ አጋጣሚ መናገር እፈልጋለሁ። ምናልባት በቅዱስ ሲኖዶስ መጽደቁን ተነግሮናል። አዎ በቅዱስ ሲኖዶስ ጸድቆ ነው apply የተደረገው። ግን እንደ አዲስ አሁንም ጥናት መደረግ አለበት። በነገራችን ላይ የሆነ ጥናት መሬት ላይ ከመውረዱ በፊት በ display በ PowerPoint ገለጻ ሲሰጥና መሬት ላይ ከወረደ በኋላ አንድ አይደለም። አሁን መሬት ላይ ወርዶ እያየን ያለ ነው በጣም በጣም ከባድና ትውልድ ቀባሪ የሆነ curriculum ነው። እንደ አዲስ መከለስ መቻል አለበት። የዛን ሁሉ መፍትሄ ሀሳብ አስቀምጠንበታል ጥያቄያችን ላይ። ከምንም በላይ ደግሞ እኛ እንድናውቅ ቢደረግ ኖሮ፣ እንድንማር ቢፈለግ ኖሮ ለትምህርታችን የሚያገለግሉ የሚጠቅሙ ረዳት የሆኑ facility ዎችን ማመቻቸት ነበረባቸው። ለማሳያ ሳልናገረው ስላለፍኩ ነው። በእርግጥ ሀሳቡ ላይ ያቀረብነው የጥያቄ ሀሳብ ለወረቀት ላይ አስፍረነዋል። የ library ውን ጉዳይ ብናነሳ ሁላችንም የሚያንገበግበን ማለት ነው። ከአመት ወደ አመት እየተበላሸ የመምጣቱ አንዱ ማሳያ፣ ግቢው ከአመት ወደ አመት እየተበላሸ የመምጣቱ አንዱ ማሳያው library ውን ማየት ብቻ በቂ ነው። ታስታውሱ ከሆነ መጀመሪያ አመት ላይ እኛ 2012 ላይ ዩኒቨርሲቲው ማለት library ው ያው በ24 ሰዓት ስል እስከ 6 ሰዓት እስከ 7 ሰዓት ይሰራ ነበረ። እኔ አስታውሳለሁ። ከ5 ሰዓት በኋላ ገብቼ አንብቤ አውቃለሁ። እስከ 6ም እስከ 7ም ቆይቼ አውቃለሁ። ሁለተኛ ዓመት ላይ ስንገባ አይ በ24 ሰዓት የሚሰራ ዩኒቨርሲቲ የትም የለም። 24 ሰዓት የሚሰራ library የትም ዩኒቨርሲቲ የለም ነው የተባልነው።
24 ሰዓት ይስራልን ብለን ስንጠይቅ ማለት ነው። ይህን የመለሱልን የአካዳሚክ ምክትል ፕሬዚዳንቱ ናቸው። እኔ እንግዲህ እንደ መታደል ልበለው በመንግስት ዩኒቨርሲቲ አልፌ ነው የመጣሁት። የባህር ዳር ዩኒቨርሲቲ ተማሪ ነበርኩኝ። 24 ሰዓት ሙሉ ዩኒቨርሲቲ library ላይ ስንጠቀም የነበርን ነን እና የትም የለም የሚል የጅምላ በጣም አሳማኝ ያልሆነ ሆን ተብሎ የተደረገ መሆን ግልጽ ነው። እና ስለዚህ 4 ሰዓት እስከ 4 ሰዓት ድረስ ክፍት ከሆነ በቂያችሁ ነው የሚል ገደብ አስቀመጡ። ምንም መከራከር ስላላስፈለገን ብንናገርም የተሻለ ምላሽ ስለማይሰጡ ወስነው ስለሆነ የሚነግሩን ለማወያየት እንኳን አይደለም፣ ወስነው የወሰኑትን ነው ተቀበሉ የሚሉን። እና እስከ 4 ሰዓት ብለው ነገር ግን እስከ 4 ሰዓት አልነበረም። ታስታውሱ ከሆነ 2 ሰዓት ላይ ማክሲመም በዛ ከተባለ 2 ሰዓት ተኩል ልንወጣ ነው ይሉናል የ library አስተናጋጆቻችን። እባካችሁ ለእኛ ምዘኑልን፣ እኛ አሁን ታክሲ ከመሸ ሄደን ወደ ቤታችን ብለው እንዳንሞግታቸው ራሱ ማለት ነው። በዚህ ልክ አባብለውን ነው የምንወጣው። ይሄንን እንኳ ይዘን ደግሞ እስከ 2:30 እንደምንም ብለን አንብበን እንወጣለን። ዘንድሮ ግን ማለት ነው በጣም በሚገርም ሁኔታ እንድንወጣ የተደረገው ወይም ደግሞ library እንድንጠቀም የተደረገው እስከ 11:30 ነው።
11።
ግን እስከ 4 ሰዓት ክፍት ነው ነው የሚሉን ስንጠይቃቸው ማለት ነው። እስከ 4 ሰዓት ክፍት ነው ይሉናል። ግን እስከ 11 ሰዓት ተኩል ነው። በጣም ገፋ ከተባለ እስከ 12 ሰዓት ሊቆዩ ይችላሉ። ይሄንን ያነሳሁበት ትልቁ ምክንያቴ ተማሪው በምን አይነት ውጥረት ውስጥ እንዳለ እንድትረዱልኝ ነው። ዜማው፣ የቅዳሴው፣ የአቋቋሙ፣ የመጽሐፍቱ በተጨማሪ ተብሎ ከ8 ሰዓት በኋላ አመቻችተውልናል። በጣም ጥሩ ነው፣ ግሩም ነው። ግን በዋናነት የመጣንበትን የትምህርት ፍላጎታችንን በሚያሳካ ወይም በሚያሟላ መልኩ አይደለም apply የተደረገው ይሄ እቅድ ማለት ነው። ይሄን ለምን አልክብቴ እስከ ከ8 ሰዓት ጀምረን እስከ 11 ተኩል ከተማርን በኋላ 11 ተኩል ላይ ምሳ በልተን ማነው እራታችንን በልተን ወደ library እንኳ ገብተን እንዳናነብ ስንት ሰዓት ይዘጋል?
11 ሰዓት።
12 ሰዓት ላይ maximum 12 ሰዓት ላይ ይዘጋል። ተመልከች። ስለዚህ ዋናውን የመጣንበትን ትምህርት ለማንበብ የሚያመች ጊዜ የለንም። እስከ 6 ሰዓት ተኩል class ውስጥ እንገባለን። ከ8 ሰዓት በኋላ ደግሞ extra curriculum አለ። Extra curriculum ኡ እንዳንተወው extra curriculum ኡ ላይ ያልተሳተፈ መመረቅ አይችልም የሚል ገደብ አለ። በጣም የሆነ የሚጨንቅ environment ነው ያለው። ተማሪው ምንም እንዳያስብ ብቻ ተወጣጥሮ በዛ በዚህ እነሱን እንዳይጠይቅ፣ የመብት ጥያቄ እንዳያነሳ busy የማድረግ፣ ለመጥቀም ሳይሆን busy የማድረግ አዝማሚያ ነው የሚታይበት። ይሄንን በተጨባጭ መጥተው ማየት ይችላሉ። ማየት የሚፈልጉ ሰዎች ካሉ ማለት ነው። በተጨባጭ የወረደ እዚህ ላይ ያለ ስለሆነ ማለት ነው። ማንንም ለመክሰስ ወይ ደግሞ ለመውቀስ አይደለም። እየተጎዳን ያለ ነው እኛ ነን። እኛን ስሙን አዳምጡን የሚል ነው ሀሳቡን ለማንሳት የፈለግኩት።
እነሱ ያነሱ ስጋት አለ እና በብዙዎች ዘንድ ለኮሌጅ ያለው ግንዛቤ ሰዎች እንዲቀንስ አያደርግም ወይ? ይሄ የምታነሱት ቅሬታ የመማር ፍላጎት እንዳይኖራቸው ስጋት አይኖርም ወይ?
ይህ እኮ ምንም ዳውት የለውም። ማለት እኛ የምንፈልገው ሌሎችም አካላት መጥተው የተሻለ የትምህርት ማዕከል ሆኖ ቤተክርስቲያን የሚገባትን የምትሰጥበት የምትመግብበት አውድ ይሁን ነው እንጂ ሌላ አይደለም። እና እኔ አሁን personally ሀገረ ስብከቴ ጋር ሄጄ ወንድሞችን ወደዚህ ዩኒቨርሲቲ እንዲመጡ አልመክርም። እውነት ለመናገር ማለት ነው አልመክርም። ልሂድ ብለው ቢጠይቁኝ እኔ ባትሄድ ይሻልሃል ብዬ ነው የምናገረው። ለምን ካልሽኝ በግሌ የተሻለ አንብቤ የተሻለ ጠይቄ የምረዳውን እውቀት ይዤ ሀገረ ስብከቴ ላይ እዛው ማገልገል እችላለሁ። እዚህ መጥቼ ከምሸምተው ከሚይዘው እውቀት ይልቅ ማለት ነው። እንዲያውም እውነት እንነጋገር ከተባለ ግቢው ውስጥ ተምረን ከምንይዘው ይልቅ ግቢው ላይ በመቆየታችን የምናጣቸው ብዙ ነገሮች እንዳሉ ነው የማምነው። የምናጣቸው የምናውቃቸውን እንኳ አጥተን እንድንሄድ ነው እየተደረግን ያለ ነው።
እኔ እኮ በጣም ይገርመኛል። ብሉይ ኪዳንና አዲስ ኪዳን እንድንማር ተመቻችቶልን በወጣው ካሪኩለም መሰረት እየተማርን እንገኛለን። ብሉይ ኪዳንና ሐዲስ ኪዳን መምህራኖቻችንን እውነት ለመናገር class ም ላይ በእጅጉ አመስግነናቸዋል። በጣም በጣም የምንወዳቸው የምናከብራቸው መምህራን ናቸው። እንደውም ተማሪው እንትን የሚለው just የሚጽናናው እነሱ ስላሉ እንደሆነ አምናለሁ። Personally በጣም አከብራቸዋለሁ፣ ወዳቸዋለሁ። ግን ብታምኝም ባታምኝም ብሉይ ኪዳን እና ሐዲስ ኪዳን እንድንማር ጊዜ የተሰጠው 3 ዓመት ነው። Almost 4 ሴሚስተር ይመስለኛል። 4 ሴሚስተር ነው። በ4 ሴሚስተር ውስጥ ግን ሐዲስ ኪዳን የማቴዎስ ወንጌልንና የዮሐንስ ወንጌል ብቻ እንድናውቅ ነው የተደረገው። የዮሐንስ ወንጌል ለዚያውም አላለቀም። የመምህራኖቹ የ personal ችግር አይደለም። አንደኛ የ class ኡ ሰዓት credit hour ኡ ማነሱ ነው። ሁለተኛ ትምህርቱ በባህሪው vast ነው። ሐዲስ ኪዳንን ለመማር በአንድምታው ቤት ከ5 እስከ 6 ያላነሰ ጊዜ ይወስዳል። ከ5 እስከ 6 ዓመት የሚወስድ ትምህርት ነው። በ4 ሴሚስተር እንዴት ብሎ ነው የሚካተተው? ማይታሰብ ነው። ለዚህ እንኳ መፍትሄ ለመስጠት ዝግጁ አይደሉም። ግን ምን ተብለን እንመረቃለን? ሐዲሳትን የተማሩ፣ ብሉያትን የተማሩ ተብለን ማለት ነው። ብሉይ ኪዳንን ብናይ ከ6 የበለጠ ትምህርት አልተማርንም። እንግዲህ 46 መጽሐፍቶች አሉ የብሉይ ኪዳን መጽሐፍቶች። ከ46ቱ ከ6 ያልበለጠ ትምህርትን የተማርነው፣ ከ6 ያልበለጠ መጽሐፍትን የተማርነው፣ ግን ብሉያትን ያጠኑ ተብለን ልንወጣ ማለት ነው። በጣም አሳፋሪ ነው። ከዚያ ይልቅ የመምህራንን ቁጥር በማብዛት parallelly መሰጠት የሚችልበትን አጋጣሚ ማመቻቸት ይቻል ነበረ። ሊቃውንት ሞልተዋል በዚህ ዘመን። እንደውም መጋቢ ሐዲስ፣ መጋቢ ብሉይ፣ ሊቃ ሊቃውንት የበዛበት ቦታ ነው። ለዚህ ቤተክርስቲያናችን አትታማም፣ ወላዲ አእላፋት ናት። ምንም የሚጎልባት የሌላት ስንዱ እመቤት ናት። በእውቀት ማንንም የምታጠግብ ሙሉ ነች እና ካልጠፋ መምህር ካልጠፋ ጊዜ ግን በዚህ ልክ እንድንሳቀቅ ተደርገን የተቆጠር ነውና በዚህ ልክ ነው የትምህርት አሰጣጡ ደካማነት አንገብግቦን እንወቅ አስተምሩን ብለን እየጠየቅን ያለ ነው።